ስሜ ይስማው ልመንህ እባላለሁ። ባህር ዳር ከተማ 04 ሰፈነ ሰላም ነው የምኖረው። የ88 ዓመት ዕድሜ ባለጸጋ ነኝ። የባህር ዳር ከተማ አስተዳደር የልማት የክብር አምባሳደር ነው። እኔ በዚህ ዕድሜ ብዙ ጉዳዮችን፣ ብዙ ነገሮችን፣ ብዙ በጎዎችን፣ ብዙ መጥፎዎችን ሁኔታዎቹ አሳልፌያለሁ። በንጉሥ ኃይለ ሥላሴ ዘመነ መንግስት እንኳ 14 ዓመት በስራ ላይ ነበርኩ። ንጉሱ መውደቃቸው በፊት 14 ዓመት በመንግስት ስራ ላይ ነበር። መጀመሪያ በወታደርነት፣ በኋላ ደግሞ በአገር ግዛት ሚኒስቴር ባልደረባ ሆኜ ሰርቻለሁና በዚያ በንጉሱ ዘመን በነበረበት ወቅት ሽምግልና ማለት ትልቅ ክብር ያለው፣ ሰማይ ተቀደደ ቢሉት ሽማግሌ ይሰፋዋል ይላሉ አባቶቻችን። በሽማግሌ የታረቀ በፀሐይ የደረቀ አለቀ ደቀቀ የሚባል አባባል አለ። እሱም ምንድን ነው? እርቁም ይጸድቃል፣ ያም በፀሐይ የደረቀው ተመልሶ እርጥብ አይሆንም ለማለት ነው ትርጉሙ ዋና ጥሬ እንትኑ። ስለዚህ የተከበረ ነበር። እንኳንና በሀገር ጉዳይና ይቅርና አንዱ ሰው በአንድ ባረባ ነገር ወይ በድንበር ገፋኸኝ ወይ በአንዳንድ ተገቢ ባልሆነ ነገር ቅራኔ ነፍስ ይጋደላል። ይጋደልና ዙሮ ዙሮ የጉማ እርቅ የሚባል አለ። ሽማግሌ ሀገር ሽማግሌ ይመረጣል። ከገዳውም ሽማግሌዎች መጥተው አስታርቁልን ብለው እኒያን ማስታረቅ የሚችሉ ታዋቂ በሀገር ላይ ታዋቂ የሆኑትን ሽማግሌዎች ገዳይ ወገን የመጡ ሽማግሌዎች ናቸው የሚመርጧቸው እና ይታረቃሉ። ይመጣል። ከፍ ያለ ከሆነ ከብት ይታረዳል። ያንን ጉማ ይጓረሱና ያም ገዳው ለሟች ወገን ያጎርሰዋል፣ የሟች ወገንም ለገዳይ ወገን ያጎርሰዋል። በዚህ ወንዝ ላይ ነው እርቁም የሚፈጸመው። በውሃ ታጥበው በደሙ ተነካክረው ታጥበው እዚያ በኋላ ይለያሉ። ያ እርቅ ጸድቆ ይቀራል፣ ድግምም አይነሳም እና በጣም ክብር ያለው የሽምግልና አካሄድ ነበር። ግን በአሁኑ ጊዜ ትንሽ እየላላ በተለይ በደቡብ ሕዝቦች አማካይነት ታላላቅ ሽማግሎች የተናገሩት እየጸደቀ ነው የሚኖረው። አያለሁ በቴሌቪዥንም በምንም በኦሮሚያም ሆነ አባገዳዎች ሲያስታርቁ የአባገዳዎች እርቅ አይፈታም፣ የጸደቀ ነው የሚሆነው። እና በአሁኑ ሰዓት ሽማግሌ ብዙ ጊዜ ይናገራል፣ ግን የሚናገረው በተግባር ላይ ሲሆን አላየውም። ተግባራዊ ሳይሆን ይቀራልና እንዲያውም ሽማግሎች የሚናገሩት በ110 እንኳ ተቀባይነት ቢኖረው ብዙ ስራ ተሰራ ብለን እንገምት ነበር፣ ግን ተቀባይነት የለም። እኔ ባለፈው መጋቢት ወር የኦሮሚያንና የአማራን ሕዝብ ለማስታረቅ ተብሎ በአማራ ክልል 15 በኦሮሚያ ክልል 15 30 ሽማግሌዎች ተመርጠን ደብረ ዘይት ሄደን ነበር እና ደብረ ዘይት ላይ ሄደን ተወያይተናል። አማራና ኦሮሞ እኮ ተዋልዶ ተጋምዶ ያለ ሰው ነው። የኦሮሚያ ያልነበረበት አገር አይኖርም። እንዲያውም እንደ ታሪክ ጠቅሼ ይልማና ዴንሳ የሚባል የኦሮሞ ስሪት ነው። ሜጫ ብንሄድ ጉታ ጥቤሎ የሚል የአማራ ስም ነው። አቸፈር ብንሄድ ጉራች፣ ድብካን፣ ጃርሶ፣ ጥቤሎ የሚባል ስም አለ። 14 ጠቅላይ ግዛት ነበር በንጉሱ ሰዓት። ግን 14ቱ ጠቅላይ ግዛቶች ኦሮሞ ስሪት ያልገባበት ኤርትራ ጠቅላይ ግዛት ብቻ ነው እንጂ ከትግራይ ጀምሮ ሰሜኑ ምስራቁ በሙሉ ኦሮሞ ያላሰለጠነው ኦሮሞ ያልገባበት አገር የለም እና ሁሉም ወንድማማች ነው። ለምሳሌ የአጼ ፋሲልን አባት አጼ ሲሲኖስን ጠቅሼ አጼ ሲሲኖስ እናታቸው ወለጋ ወይ ጅማ ናቸው፣ ኦሮሞ ናቸው። ስለዚህ ወንድማማች ነው። አሁን የመጣ ነገር ምን እንደሆነ ባይገባንም ብጥብጥ የተጀመረበት የእግዚአብሔር ቁጣ ይሆናል እንጂ የሰው ነገር አይደለም። ሁሉም ወንድማማች፣ የውጭ ጠላት አልመጣም። ያለ የእናት የአባት ልጆች ነው። ሁሉም ወንድማማች ነው። ስለዚህ እንዴት የአሁኑ ወቅት ያመጣብንን እግዚአብሔር ይፍታው እንጂ በሰው ኃይል የሚፈታ ነገር ያለ አይመስለኝም የሚለውን አስተላልፍ ያለሁ እና እግር መንገዱንም እንዳጋጣሚ የሰላም ሚኒስቴሩ አቶ ብናልፍ አንዱዓለም ከውይይታችን ላይ ተገኝተው ጥሩ ትምህርት ነው፣ እኔ እንደ ትምህርት ነው ያየሁት። ውይይቱ በጣም ለሀገር ጠቃሚ ነው፣ ገንቢ ነው። ይህንንም ለጠቅላይ ሚኒስቴሩ እናቀርባና መፍትሄ ያገኛል የሚል እኛንም መርቀውን ነው የተለያየ ነውና እዚህ ድረስ ሰርተናል፣ ያልሰራንበት ሽምግልና ቦታ የለም የሚለውን ነው መናገር የምፈልገው። በኃይለ ሥላሴ ጊዜ ዘመነ መንግስት፣ ከዚያም በደርግ ቀጥሎ የነበረ ውጤታማ ነበር። አሁን ግን እንዲያውም ቅድም እንደተናገርኩት የአማራና የኦሮሞ ሽማግሌዎች ደብረ ዘይት ላይ በተነጋገርን በኋላ ያ ተጨምቆ መጥቶ አሁን በቅርቡ ደግሞ እዚህ ከኦሮሞ የነበሩ አስታራቂ ሽማግሌዎች በሙሉ መጥተው እዚህ ባህር ዳር ላይ ከክልሉ መስተዳደር አዳራሽ ላይ ተወያይተን እንዲያው ያማረበት ያማረበት የጸደቀ ውይይት ነው ብለን አምነንበት ነበር። እንደ አሮጌ አቆማዳ በዚህ ሲሰፋ በዚህ እየፈሰሰ በጣም እየተቸገርን ነው እና የአሁኑ የላላ ሆኖብናል። እኛ ያልተገኘንበት መድረክ የለም። ሙሉ ዓለም አዳራሽ ስብሰባ እንሄዳለን፣ ሆምላንድ እንሄዳለን። ከክልሉ መንግስት ያው አዳራሽ አባይ ዳር ካለው እንገናኛለን፣ እንሄዳለን። ሁሉም ብንለው ያው ያንኑ ነው መልሰን ደግመን ደግመን የምንነግረው። ውሃ ቢወቅጡት እምቦጭ እየሆነብን ነው፣ ተመልሶ እያፈነገጠብን እየተገኘ ነውና ይህን የመሰለ ችግር አለ። ምክንያቱም ምንድን ነው እኔ እንጃ ይሄ ትኩስ አካል ወጣቱም የእኛን ንግግር የሚሰማውም አልመሰለኝም እንጂ እኛ መናገር ከማስተማር ወጥተን አናውቅም። እንዲያውም በአንድ ወቅት እኔ ምንድን ነው ያልኩት፣ ሆምላንድ ሆቴል ላይ የክልሉ ፕሬዚደንት ዶክተር ይልቃል ከፋለና ከንቲባው ዶክተር ድረስ ሳህሉ እና የኮሚኒኬሽን እንትን ኃላፊው በተገኙበት አስተያየት ሰጥቻለሁ። ውቢቱ ባህር ዳር እየተባለች የምትባልን ሀገር ማልማት ማሳደግ ሲገባን በንጉሱ ዘመነ መንግስት ባህር ዳር ሁለተኛ መናገሻ ከተማችን ነው እያሉ ይሏት የነበረችውን ከተማ አሁን እያደገች በጥሩ ሁኔታ ከፍ እያለች እየሄደች ነው። እሷን ማሳደግ ሲገባን እሷን እንድትበላሽ ብጥብጥ ተነስቶ ቱሪስት መጥቶ እንዳይጎበኛት፣ ቱሪስቱ ወደኋላ እንዲቀር፣ ልማቷም እድገቷም እንዲደናቀፍ እየተደረገ ነው። ለምንድን ነው? ወጣቱ ባካችሁ በእግዚአብሔር በልዑል እግዚአብሔር ይዣችኋለሁ፣ መንገድ አትዝጉ፣ ጎማ አታቃጥሉ፣ ሱቅ ዝጉ፣ ለምንድን ነው የምትከፍቱ እያለ ድንጋይ መወርወሩ ይቅር እባካችሁ ዛሬ ጀምሮ እንዲቆም ቢደረግ ጥሩ ነው። ሰላማዊ ሰልፍም አያስፈልግም አያስፈልግም። ሀገራችንን እናልማት የሚለውን ሁሉ ተናግሬ እንዲያውም በብጥብጡ ምክንያት ከሰል ሽጣ፣ ሽንኩርት ሽጣ፣ ድንች ሽጣ ከእጅ ወዳፍ የምታደርግ ድሃ በዕለት ሰርታ የዕለት ጉርሷን እንዳታገኝ ተዘግቶ የምትበላው የምትጠጣው እያጣች እየተቸገረች ነው። እንዲያው እኔ በአካባቢ የሲሚንቶና ብረታ ብረት የጫኝ አውራጅ ሰራተኞች ወደ 12 የሚሆኑ የሚበሉት የሚጠጡት አጥቼ እንጀራ እየገዛሁኝ 3 ቀን 2 ቀን 3 ቀን መግቤያለሁ። በሌለኝ እኔ የምተዳደረው በጡረታ ነው። ምንም ብዙ ገንዘብ ገቢ ገንዘብ የለኝም። ራሴ መደገፍ ሲገባኝ ሰው እዚያ ወድቆ ሳይ ሆዴ አልችል ብሎ ራቴን እየቀነስኩ ወይም ምሳዬን እየቀነስኩ እነሱን ሳበላ ቆይቻለሁ። እና እባካችሁ ስለ እግዚአብሔር ብዬ ተንበርክኬ መድረክ ላይ ለምኛለሁ። ተመልሶ ያው ጥሬ እየሆነ እየተቸገርን ነው ያለነ እና ይህን ይመስላል።
እስኪ በዋናነት አሁን የዚህ ጉዳይ የሽምግልናው ጉዳይ እስከዚህ ደረጃ እናንተ ሄዳችሁ ነገሮች ያለመርገባቸው፣ ነገሮች ያለመስተካከላቸው ሚስጥሩ ምን ይመስላል? እንዲያው ከድሮ አሁን ላይ ሲነጻጸር ይህ ያለመሆኑ የሽምግልና ስርዓታችሁም የድሮም ተሰሚነቱም መሬት ላይ ያለውም እውነታ ከአፄ ኃይለ ሥላሴና ከዛም በፊት የነበረው የአሸመጋገል ስርዓትም ዛሬ ላይ ያለውም ተመሳሳይ ነው ሊሆን የሚችለው። እንዲያውም ከድሮ ደግሞ አሁን ላይ እያደገ በእድሜም እያደጋችሁ እየበለጸጋችሁ ስትሄዱ የሽምግልና ስርዓቱም እየዳበረ እየተሻሻለ ነው ሊሄድ የሚችለው። ግን ያም ሆኖ አሁን ላይ እሱ system እውን ሆኖ አለማየቱ የምን መሰረታዊ ችግር ነው ብሎ መናገር ይቻላል? እስኪ እሱነን አንስተው በተወሰነ መልኩ ይግለጹት።
ጥሩ ነው አቶ ጌታ መሳይ፣ እኔ ይሄ ግልጽ ነው። የአሁኑ ችግር የተፈጠረው የሰው ችግር ነው ብዬ እኔ በበኩሌ አልገምትም። የእግዚአብሔር ቁጣ ነው። ጌታችን ኢየሱስ ክርስቶስ በአምሳሉ የፈጠረውን ሰውን እሱ የፈጠረውን ፍጡር በበቂ ባልሆነ ምክንያት እየጠፋ ነው። ስለዚህ የሽምግልናው በሽምግልና ያለንበት ሁኔታ ይፈታል ሳይሆን የኔ ፍላጎት ወደ ክርስቶስ እየጮህነ እግዚአብሔር እሱ ቁጣውን እንዲያበርደው ካልሆነ በሽማግሌ የሚድን ቁስል አይደለም የሚል ነው እኔ የምወስደው ይሄ ነው። እና ጌታ አታድርጉ ያለንን የእሱን ትእዛዝ እያፈረስን በመገኘታችን ክርስቶስ ተቆጥቶብናል የሚለውን ነው እኔ የምወስደው።
በሽምግልና ድሮ የሚወስደው ብዙ ነገሮች አሉ። ቅድም እንዳልኩት ሰው ሲጣላ ያስታርቃሉ። ሌላው ቀርቶ በጋብቻ ስነ ስርዓት ሽማግሌ ተመርጦ የገሌ ልጅ ለግል ልጄ ላጋባ ፈልጌ የነበረ ባካችሁ ሂዱና እገሌን ልጅህን ለልጃችን ስጠን ብላችሁ ንገሩልን ተብሎ ተነግሮ እኒያ የተመረጡ ሽማግሌዎች የእኔ ልጅ ሴቷ ከሆነች የወንዷ አባት ሰዎችን ሽማግሌ ይልክብኛል፣ መጠን እንነጋገራለን። በቃ በሽማግሌ ታጭቶ ምን ብሎ ተነጋግሮ እናንተ ጠየቃችሁኝማ ምን ችግር አለ፣ አምሳዬ እኳዬ ናችሁና ፈቃደኛ ነኝ እሰጣለሁ ልጄን ብዬ አምናለሁ፣ እንትን እቀበላለሁ መልእክቱን። በዚያ መልእክት ባልና ምሽትን የሚያጋቡ ሽማግሌ ነበር። በድንበር ግፊት ሲጣላ ሰው ገፋኝ ገፋኝ ሽማግሌ ነው፣ አስታራቂ ነው። በብዙ ነገር ሽማግሌ ይገባል። ሰማይ ተቀደደ ቢሉ ሽማግሌ ይሰፋዋል ይባላል። ይህ ቀላል ነገር አይደለም። እውነት ሰማይ ላይ ሆኖ ወጥቶ ሽማግሌ በመርፌ ሰማይን ምንም ሊያደርግ የማይችለው ግን አባባሉ ክብርን የሚሰጥ ክብርን የመስጠት የማድረግን። ከዚያ ባሻገር ሽማግሌን ዝናብ ያፍረዋል ይባላል። ዝናብ እንኳን ያፍረዋል ሽማግሌ። ተው እባክህ በሰላም አድርሰኝ ብሎ ሲለው ሽማግሌ ዝናቡ ይቆምለት ነበር ይባላል። እና እንደዚህ እንደዚህ ነው። በብዙ ነገር ላይ ነበር የሚሰማ የነበር ሽማግሌ። ያ ሁሉ አሁን የለም፣ ቀንሷል። አሁንም የአባቶቻችን ታሪክ አለ። ማጭዱም ገመዱም ሳር ውስጥ ነው ይላሉ። ምን ለማለት ነው? ሁሉም ነገር በዚያው በሰውየው ማጭዱንም ገመዱንም ሳሩንም በያዘው የሚጠቀም ወይም የሚፈጸም ነው። ይህን ነገር ማድረግ የሚችለው መንግስት ነው። መንግስት የኢትዮጵያ ሕዝብ ሰርቶ አደር ሕዝብ፣ አርሶ አደር ሕዝብ፣ አገር ወዳድ እንግዳ ተቀባይ ነው የኢትዮጵያ ሕዝብ። ነገር ግን ይህ ሁሉ ነገር ሲፈጠር መንግስት ተው ብሎ መቆጣትና ማብረድ ይችላል። አንደኛ ቅድም ብየዋለሁ፣ በክርስቶስ ፈቃድ። ሁለተኛው ደግሞ መንግስት ራሱ ይህንን ሁሉ ነገር ሲፈጸም ዝም ብሎ ማየት የለበትም እና መንግስት ተው ብሎ ካለ ሊቆም ይችላል ይሄ ጉዳይ የሚል እምነት አለኝ። እምዬ ምኒልክ ምን ይሉ ነበሩ? አፄ ምኒልክ እባካችሁ ስለ እኔ ጉዳይ በእረኛውን ጥጃ ጠባቂውን ምን እንደሚል አዳምጡልኝ። ችግር ፈጥሬ ህዝቡን የሚጎዳ ህዝቡን የሚያስቸግር ስራ ሰርቼ እንደሆነ ጥፋቴን እንዳስተካከል አዳምጡና መታችሁ ንገሩኝ ይሉ ነበር። እንደዚህ ያለ ነው ለህዝብ የሚያስፈልገው፣ እንዲህ ያለ መንግስት። ስለዚህ ህዝብም አዎ የሚጠይቀው ጥያቄ በወቅቱ ባለመመለሱ ይመስለኛል ይሄ ችግር። እኔ 3 4 ጊዜ 5 ጊዜ 6 ጊዜ ደጋግሜ የምነገራት ቃላት አለች። ጉንዳን ሳይመጣ አመድ ከትር የሚባል ተረት አለ። ጉንዳን አመድ ተራምዶ አይሄድም፣ ችግር አለበት። ስለዚህ ገና ከሰሜኑ ጦርነት በፊት ገና አንገጭንገው ሲል ይሄ ነገር በሽምግልና መልክ እንዲያልቅ ቢደረግ ጥሩ ነው፣ መንግስት አንድ እርምጃ ይውሰድ የሚለውን ደጋግሜ ተናግሬያለሁ። ነገር ግን እርቅነቱ አልቀረም። ግን ብዙ ሰው ብዙ ንብረት ወድሟል፣ ቤተሰቡ ተፈናቅሏል። ዛሬም በብዙዎቹ የሞቀ ቤታቸው ወጥተው በድንኳን ላይ ፈሰው የሚቀመጡ የሚኖሩ ሰዎች አሉ። መንግስትን እየጠየቁም ነው ደግሞ እባካችሁ ሰላም አወርዱና ወደ ቀያችን እንመለስ እያሉ የሚጠይቁ ሰዎች አሉ ብዙዎቹ። ለምሳሌ በደብረ ብርሃን ያሉ ከኦሮሞ ተፈናቅለው የመጡ ብዙ ወገኖቻችን እየተናገሩ ነው። እና በዚህ ሲሉት በዚህ እንዳሬጎ አቆማዳ እያፈሰሰ በዚህ ሲሰፋ በዚህ እየፈነዳ ይኸው እዚህ ችግር ላይ ወድቀን እንገኛለን። እና ዞሮ ዞሮ እኔ ማደማደሚያ የክርስቶስ ያብርደው ነው።